ከዚህ ቀደም የፓርቲው ስራ አስፈጻሚ ኮሚቴ ያቋቋመውና ዝርዝር የሰላም አማራጭን ጉዳይ ሲያጠና የቆየ ኮሚቴ የጥናት ሪፖርቱን አቅርቦ ሁለቱ ኮሚቴዎች በጥልቀት እንደተወያዩበት ተገልጿል። የብልጽግና ማዕከላዊ ኮሚቴ አባልና የፍትህ ሚኒስተሩ ዶክተር ጌዲዮን ጢሞቴዎስ ለመገናኛ ብዙኃን በሰጡት መግለጫ በሰሜኑ የአገሪቱ ክፍል ያለውን ችግር ለመፍታት የሰላም አማራጭ እንዲሞከር በሁለቱ ኮሚቴዎች መወሰኑን ገልጸዋል። ኮሚቴዎቹ በሰላም አማራጭ ዙሪያ ሰፊ ውይይት አድርገዋል ነው ያሉት። የብልጽግና ስራ አስፈጻሚ ኮሚቴ ያቋቋመው ኮሚቴ የሰላም አማራጮችን በተመለከተ ያጠናውን ዝርዝር ሪፖርት አቅርቦ ውይይት መደረጉንም ገልጸዋል። የሰላም አማራጭን በተመለከተ የተጀመረው የሰላም ጥረት እንዲሞከር ታሳቢ የተደረጉ ጉዳዮችንም አንስተዋል።
የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ የሰላም አማራጭን እንዲያጤን እና እንዲያጠና ተግባራዊነቱንም እንዲከታተል ያቋቋመው ኮሚቴ ነበረ። ይህ ኮሚቴ ዝርዝር ጥናትን አጥንቶ ምክረ ሀሳቦችን አዘጋጅቶ የስራ ሂደቱን አስመልክቶ ለስራ አስፈጻሚ ኮሚቴውም ለማዕከላዊ ኮሚቴውም ሪፖርት አቅርቧል። የኮሚቴውን ሪፖርት እና ምክረ ሀሳቦችን መነሻ በማድረግ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴና ማዕከላዊ ኮሚቴ ዝርዝር ውይይት አድርገዋል። ሁለቱም ኮሚቴዎች በሙሉ ድምፅ የሰላም አማራጩን በተመለከተ የተጀመረው እንቅስቃሴ እንዲቀጥል ውሳኔ አስተላልፈዋል።
ብልጽግና ፓርቲ የሰላም አማራጭ ውሳኔውን ለማሳለፍ የተለያዩ ጉዳዮችን ታሳቢ ማድረጉን የገለጹት ዶክተር ጌዲዮን ለሀገሪቱ ሰላምና ልማት እንዲሁም ለብልጽግና መሳካት አስፈላጊ መሆኑ አንዱ ጉዳይ ነው ብለዋል። ወደ ግጭት የገባነው ተገደንና ሳንፈልግ መሆኑ፣ ግጭቱ ከተከፈተ በኋላም ለሰላም በርካታ ጥረት መደረጉ ተጨማሪ ሰብአዊና ቁሳዊ ኪሳራ ላለመፍጠር ታሳቢ መደረጉንም ጠቅሰዋል። ከዚህ ባለፈ መንግስት ተጨማሪ ደም አፋሳሽ ግጭት እንዳይኖር ካለው ሙሉ ፍላጎትና ሙሉ አቅሙን ወደ ማህበራዊና ኢኮኖሚያዊ ልማት ለማዋል እንዲሁም የተጀመረው ሀገራዊ ምክክር እንዲሳካ ተጎጂን ለማቋቋም ታሳቢ ተደርጓል ነው ያሉት።
አንደኛው መነሻና ታሳቢ የተደረገው ነገር ሰላም ለሀገራችን ልማት፣ በሀገራችን ዲሞክራሲያዊ ስርዓት ለመገንባት ማምጣት ለምንፈልገው ኢኮኖሚያዊና ፖለቲካዊ ለውጥ በአጠቃላይ ለብልጽግና ግብና ጉዞ በጣም አስፈላጊና መሰረታዊ መሆኑን፣ በመቀጠልም ቀድሞውንም ቢሆን ግጭቱ የተቀሰቀሰውና ወደ ግጭት የገባ ነው የፌዴራል መንግስቱ መሪው ፓርቲ ግጭት ፈልገው ጦርነት ፈልገው ሳይሆን ተገደው እንደሆነ፣ በጅማሬ ላይ ያለው የሀገራዊ ምክክር ሂደትም ውጤታማ እንዲሆን በሚፈለገው ደረጃ አካታች እንዲሆን፣ በመጨረሻም በግጭቱ ጉዳት የደረሰባቸው የግጭቱ ሰለባ የሆኑ አካባቢዎች፣ ማህበረሰቦች መልሶ ግንባታ መልሶ ማቋቋም ስራዎችን መስራት እንዲቻል የሰላም አማራጭን መሞከር አስፈላጊ እንደሆነ ታሳቢ ተደርጓል።
ኮሚቴዎቹ የሰላም አማራጩ የመጨረሻው ግብ ላይ እንዲሁም የሚመራበት መርሆና ማዕቀፍ ላይ በግልጽ ማስቀመጣቸውን ዶክተር ጌዲዮን ተናግረዋል። በዚህም የሰላም ንግግሩ ህገ መንግስቱን መሰረት ያደረገና ያከበረ መሆን እንዳለበት አጽንኦት ተሰጥቷል። የሰላም ንግግሩ ሂደትም ሆነ ውጤቱ የአገር ሉዓላዊነትን ጨምሮ ብሔራዊ ጥቅም የሚያስከብር እንዲሆንም ተወስኗል ነው ያሉት። የሰላም ሂደቱ በአፍሪካ ህብረት መሪነትና አስተባባሪነት እንዲከናወንም አቋም ይዘዋል ብለዋል። ኮሚቴዎቹ የሰላም ሂደቱ የሚሳካው በሁለቱ ወገን ጥረት መሆኑን አቋም መያዛቸውን ገልጸዋል። ነገር ግን በሌላኛው ወገን የሰላም ጥረቱን የሚያደናቅፍና አገርን የሚጎዳ እርምጃ ቢኖር መንግስት የኃይል እርምጃ እንደሚወስድ አቅጣጫ አስቀምጧል ነው ያሉት። ለዚህም የአገር መከላከያ ሰራዊት በተጠንቀቅ ላይ እንዲሆን መወሰኑንም ተናግረዋል።
በህገ መንግስታዊነት የሀገርን መሰረታዊ ጥቅም በማስጠበቅና በአፍሪካ ህብረት በሚመራው ሂደት መሆን እንዳለበት አቋም ተይዟል። ሆኖም ሰላም በአንድ ወገን ፍላጎት ብቻ የማይመጣ ስለሆነ ማንኛውም ጠባጫሪነት፣ ትንኮሳና ጥቃት ከቀጠለ ለዚህ እንደዚህ ላለው ጥቃት እንደዚህ ላለው ትንኮሳ ተገቢውን የአጸፋ እርምጃ ለመውሰድ ያለን ዝግጁነት በተቋም በሚመለከታቸው ተቋማት በኩል ያለው ዝግጁነት እና ጥንቃቄ በከፍተኛ ደረጃ ተጠናክሮ መቀጠል እንዳለበት፣ ከፍ ያለ መሆን እንዳለበት መግባባት ላይ ተደርሷል።
በሰላም አማራጩ ስኬታማነት ኢትዮጵያንና የሚመለከታቸው ሁሉ የበኩላቸውን በጎ ሚና እንዲወጡም ፓርቲው ጥሪ ማቅረቡን ገልጸዋል።
የሰላም አማራጩ እንዲሳካ ውጤታማ እንዲሆን የሀገራችን ሕዝብ ሁሉም ኢትዮጵያውያን በሀገርም ውጭ ያሉ፣ ከሀገሩም ውጭ ያሉ፣ በየትኛውም ክልል ያሉ፣ የትኛውንም ሃይማኖት የሚከተሉ፣ በየትኛውም ማህበረሰብ ክፍል ውስጥ ያሉ ሁሉም ኢትዮጵያውያን ለሁላችንም የሚበጀው፣ ለሁላችንም የሚያዋጣው ሰላም ስለሆነ በመንግስት በኩል የተያዘውን ይህን የሰላም አጀንዳ፣ ይህን የሰላም አማራጭ ውጤታማ እንዲሆን የበኩላቸውን ድጋፍ እንዲያደርጉ፣ የበኩላቸውን አስተዋጽኦ እንዲያደርጉ፣ እንዲሁም የዓለም አቀፍ ማህበረሰቡም የኢትዮጵያ ወዳጆችም የሰላም አማራጩ ስኬታማ እንዲሆን አዎንታዊ ሚና እንዲጫወቱ ጥሪ ለማስተላለፍ እንወዳለን።